አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ የጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በምዕራብ ወለጋ ዳግም ጭፍጨፋ ለመፈጸም ነዋሪዎችን ከበባ ውስጥ ለማስገባት የሞከሩ የሸኔ ታጣቂዎች በዛሬው ዕለት ተደምስሰዋል። ህወሓት በአፋር ነኩል ትንኮሳ መጀመሩ እየተነገረ ነው። አጠቃላይ ህወሓት በተለይ መንግስት በዛሬው ዕለት ከሌሊቱ 9 ሰዓት በምዕራብ ትግራይ ጦርነት ከፍቶብኛል በማለት በተለይ አሜሪካ ጦርነቱን ጀምር ባለችው ሰዓት ተዘጋጅቶ ጦርነቱን እንደጀመረ እየተነገረ ነው። ከመንግስት በኩል ግን እስካሁን የተባለ ነገር የለም። ጎጃም ለሁለት ሊከፈል እንደሆነ እየተነገረ ነው። በተለይ በአማራ ክልል የጎጃም ክፍለ ሀገር ለሁለት እንዲከፈል መወሰኑ እየተሰማ ነው። ሱዳን ሰነድ የላቸውም ያለቻቸውን የሀገራችንን ዜጎች እያፈሰች፣ እያሰረች እና እየቀጣች እንደሆነ እየተነገረ ይገኛል። አልሲሲ በታላቁ የህዳሴ ግድብ ዙሪያ የአረብ ሀገራትን ጉባኤ በትናንትናው ዕለት ጠርቷል። አሜሪካ ለሩሲያ እጅ ሰጠች። በተለይ አሜሪካ ኢትዮጵያን እያመሰች ትገኛለች። አጠቃላይ እነዚህንና ዝርዝር ያሉ መረጃዎችን እናደምጣለን። በተለይ ደግሞ በሀገራችን ያለውን ክረምቱን ተከትሎ በተለይ ህወሓት አሜሪካን ጠብቆ ጦርነት የጀመረበትን ምስጢራዊ ጉዳዮችን ዝርዝር አድርገን በስፋት የምንመለከታቸው መረጃዎች ናቸው። አብራችሁም እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያለፍኩኝ፣ አብረን እንቆይ። በቅድሚያም በምዕራብ ወለጋ ዳግም ጭፍጨፋ ለመፈጸም ነዋሪዎችን ከበባ ውስጥ ለማስገባትም የሞከሩት የሸኔ ታጣቂዎች ዳሪሙ በተባለ ወረዳ በሀገር መከላከያ እርምጃ እንደተወሰደባቸው ታውቋል። በተለይ አሸባሪው የሸኔ ቡድን በተለይ በአማራ ሕዝብ ላይ ያነጣጠረውን ግድያና ጭፍጨፋ ለመፈጸም በርካታ ኃይሎችን አሰባስቦም ዳሪሙ በተባለ ቦታ ላይ ቢገኝም የአገር መከላከያ ቀድሞ መረጃው ስለደረሰው እርምጃ ወስዶበታል። አሁንም በስጋት ላይ ነን የሚሉት ታዲያ ነዋሪዎች ምንም እንኳ መከላከያ ሰራዊት እየመጣ ጉዳዩን ቢያከሽፈውም ከነዋሪዎቹ እንደተገለጸው አሁንም አሸባሪው የሸኔ ቡድን ዙሪያውን ከበባ በማድረግ ልቀቁ እየተባልን ምንጊዜም እየተጨነቅን እንገኛለን ሲሉ መንግስት የማያዳግም እርምጃ በመውሰድ ሰላም ያስፍንልን ሲሉ ተደምጠዋል። በሌላ በኩል ህወሓት በአፋር ነኩል ትንኮሳ እንደጀመረም እየተናገረ ነው። የሽብር ቡድኑ አፋር ክልል ዞን 4 ያሉ ወረዳም ማብታህ አቡር በሚባል አካባቢ በተለይ ዛሬም ዳግም ጥቃት ከፍቶ ነበር። በጥቃቱ የደረሰው ጉዳት ባይታወቅም ለዳግም ወረራ ትንኮሳ የከፈተውን ቡድን የአፋር ክልል ልዩ ኃይሎች ተመጣጣኝ እርምጃ በመውሰድ ጥቃቱን መቀልበሳቸው ተሰምቷል። አጠቃላይ ህወሓት ምንም እንኳን መንግስት ቀድሞ ባይጀምርም ነገር ግን ጉዳዩን መንግስት ጀምረው በማለት ለውጭ አገር ዜጎች በተለይ ለና አሜሪካ ብሶቱን እየገለጸ ነው። ታዲያ አሜሪካ ይህንን ተቀብላ ትዕዛዝ በሰጠችው መሰረት ጦርነቱን ጀምር ባለችው መሰረት ይሄው ጦርነቱን ጀምሯል። ታዲያ ህወሓት ሲገልጽ የኢትዮጵያ መንግስት ከሌሊቱ 9 ሰዓት ጀምሮ በደቡብ ትግራይ ጦርነት ከፍቶብኛል እያለ ፕሮፓጋንዳውን በመንዛት ይገኛል። አሜሪካም ጦርነቱን ጀምር ባለችው ሰዓት ጦርነቱን ጀምሮታል። እስካሁን ከመንግስት በኩል ምንም የተሰጠ መግለጫ ባይኖርም ፍሬ ነገር ካለ የመንግስትን መግለጫ እየጠበቅን ነው ሲልም ሱሌማን አብደላ መረጃውን አድርሶናል። ታዲያ ህወሓት በተለይ መንግስት 9 ሰዓት ላይ ጦርነት በምዕራብ ትግራይ ከፍቶብኛል በማለት ሐሰተኛ መረጃን ለና አሜሪካን ካቀበለ በኋላም ህወሓት በራያ በኩል ጀመዶ በተባለ አካባቢ ከፍተኛ ጦር እንደቀሰቀሰና ወደ መሀል አማራ ክልል ዘልቆ ለመግባት ሙከራ እያደረገ እንደሆነ ተሰምቷል። በዛሬው ዕለት ታዲያ ህወሓት በተለያዩ አራት አቅጣጫዎች ጦርነት ያንቀሳቀሰ ሲሆን እስካሁን ከመንግስት እየተባለ ነገር የለም። ነገር ግን ህወሓት ወደ አማራ ክልል ዘልቆ ለመግባት በራያ በኩል ጀመዶ ከፍተኛ ጦርነት አስነስቷል። በሌላ በኩል በአማራ ክልል ጎጃም ለሁለት ሊከፈል ነው እየተባለ ነው። ደቡብ ወሎም ለሁለት እንዲከፈል መጠየቁ ይታወሳል። የአማራ ክልል መንግስት የምዕራብ ጎጃም ዞን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ ነው። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸው ተገልጿል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙት ሰባት ወረዳዎችና ሶስት የከተማ አስተዳደሮች ራሱን የቻለም አዲስ ዞን ይመሰረታሉም ተብሏል። የምዕራብ ጎጃም ዞን በአሁኑ አወቃቀሩ 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥም የተወሰኑት የአገልግሎትና የልማት ተደራሽነት ችግርን በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡ ቆይተዋል። በተለይ ከ10 ዓመት ገደማ ያስቆጠረው ነው የተባለው ይህን ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባው ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብሎ ውሳኔ አሳልፏል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠናም የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑም ተገልጿል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውን አቶ ግዛቸው ጠቅሰዋል። በሌላ በኩል አልሲሲ በታላቁ የህዳሴ ግድብ ዙሪያም የአረብ ሀገራትን ጉባኤ መጥራቱ እየተነገረ ነው። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ከዩክሬን ጦርነት ጋር በተያያዘ በተፈጠረው የምግብና ኢነርጂ ቀውስ እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለመምከር አራት የአረብ ሊግ አባላትን ጠርቷል። የግብፅ መገናኛ ብዙኃን እንደዘገቡት ፕሬዝዳንት አልሲሲ በሜዲትራኒያን ባህር ዳርቻ በምትገኘው ኒው አልሜይን በሚያስተናግዱት ጉባኤ የተባበሩት አረብ ኤሚሬቱን መሐመድ ቢን ዛይድን ጨምሮ የባህሪን፣ ኢራቅና የዮርዳኖስ መሪዎች ይሳተፋሉ ተብሎ ይጠበቃል። ውይይት እንደሚደረግባቸው ከሚጠበቁት ጉዳዮች መካከል በየመን፣ ሶሪያና ሊቢያ ያሉ ግጭቶች፣ በዚህ ወር መጀመሪያ ላይ የተካሄደው የእስራኤል ጋዛ ጦርነት፣ ግብፅና ሱዳን በአባይ ወንዝ ላይ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ያላቸው ውዝግብ በተመለከተም ይገኙበታል ተብሎም ይጠበቃል። ይህ በእንዲህ እንዳለ ታዲያም ሱዳን ሰነድ የላቸውም ያለቻቸውን የሀገራችንን ዜጎች እያፈሰችና እያሰረች እየቀጣች ትገኛለች። ጎረቤት ሀገር ሱዳን በሀገሯ የሚገኙትን ዜጎቻችንን እያፈሰች እያሰረች ሲሆን በዛው ያሉ ዜጎቻችን የኢትዮጵያ ኤምባሲ ጉዳዩን የያዘበትን መንገድም እየወቀሱ ይገኛሉ። ዜጎቻችን ከፍተኛ ቅጣት እየተጣለባቸው እስከ ድብደባም የደረሰ እንግልትም እየደረሰባቸው እንደሆነም ኤምባሲው ዝምታን እየመረጠ ነው ሲሉም ተችተዋል። ኤምባሲው በበኩሉም ዛሬ ባሰራጨው መልእክት ታዲያ ፓስፖርት የሌላቸው በሱዳን የሚገኙ ዜጎቻችን ፓስፖርት እንዲያገኙም ኮሚቴ ተቋቁሞ ሰነድ አልባ ዜጎቻችን የሞሉትን ሰነድ አልባ ፎርም በማጣራት ውሳኔ በመስጠት ፓስፖርት እንዲያገኙ እየሰራሁ ነው ሲል ተናግሯል። ነገር ግን ብዙ ዜጎቻችን ፓስፖርት እያላቸው የመኖሪያ ፈቃድ ወይም ኢቃማ ባለማውጣታቸው ምክንያት እየታሰሩ ገንዘብ እየተቀጡ እንደሚገኙም አመላክቷል። በስተመጨረሻም አሜሪካ ለሩሲያ እጅ ሰጠች። በኪየቭ ያለው የአሜሪካ ኤምባሲ አሜሪካውያን በአስቸኳይ ዩክሬንን ለቀው እንዲወጡም አሳስበዋል። ኤምባሲው ማስጠንቀቂያውን ያወጣው ሩሲያ በዩክሬን መሰረተ ልማቶች ላይ አዲስ ጥቃት ልትሰነዝር እንደምትችል ስጋት ስላለው እንደሆነም አስታውቋል። በመሆኑም በዩክሬን ያሉ አሜሪካውያን ባገኙት አጋጣሚ ሁሉ ተጠቅመው በየብስና በአየር ትራንስፖርት እንዲጓዙም ኤምባሲው አሳስቧቸዋል። የሩሲያ ዩክሬን ጦርነት ከተጀመረ 181ኛ ቀኑ ላይ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። ታዲያ ይህን የፈራችው አሜሪካ በዩክሬን የሚገኙ የአሜሪካ ዜግነት ያላቸው ዜጎቿን በየብስም ይሁን በአየር ትራንስፖርት ለቀው እንዲወጡ ትዕዛዝ አስተላልፋለች። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።